الله أكبر، الله أكبر.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የኢማም አጌቦ መስጂድ ጀማዎች እንዴት ናችሁ? ሰላም ናችሁ? የአላህ ራህመትና እዝነት በእናንተም በቤተሰቦቻችሁም ላይ ይሁን ኢንሻአላህ። እኔ ዛሬ የመጣሁትኝ በጣም excited ሆኛለሁ። አልሐምዱሊላህ ረብል ዓለሚን። እንግዲህ በእናንተ እርዳታ በአላህ ራህመትና እዝነት እዚህ ደርሰናል። ማሻአላህ ተባረከላህ። እስካሁን ባለው ሁኔታ እስከ 1 ሚሊዮን የኢትዮጵያ ብር አዋተናል። ከዚህ በፊት update እንዳረኳችሁ footing pad ኡ ተደርጎ አሁን ቆይተን ነበረ። ክረምት ስለነበረ ጉድጓዱም ከመሙላቱም አንጻር ገጠርም ከመሆኑ መብራትን፣ ውሃን በማስመልከት ክረምን በማስመልከት የሚገራርሙ challenge ኦችን አሳልፈናል። ማሻአላህ። On the other hand ደግሞ labor also professional፣ እንደገና ደግሞ labor በአካባቢ ላይ የማህበረሰቡ ሁኔታ ከዘመናዊ ህንፃና ከባህላዊ ህንፃ ጋር በተያያዙ የተለያዩ ችግሮች ነበሩና ያንን ችግር ራሴን በቦታው ተገኝቼ ወደ 5 ወር ያህል ነበርኩኝና ያንን manage ለማድረግ ችለናል። ማሻአላህ በእናንተ እርዳታ በጣም ብዙ የሚገራርሙ እህት ወንድሞች አሉ እዚህ group ውስጥ። ማሻአላህ ተባረከላ። እንዴት ሆነ? የት ደረሽ? ምን ሆነ? ምንድን ነው የሚያስፈልግሽ? በርቺ፣ አይዞሽ እያሉ እጄን ይዘው በጣም የሚሄዱ ሀገር ውስጥም ከሀገር ውጭም ያሉ በተለይ አውስትራሊያ፣ በተለይ ኒውዚላንድ፣ አዲስ አበባ ብዙ ቤተሰቦች አሉን። ማሻላ ተባረካላ። እንዲሁም ካናዳ ማርካዝሉላ many of them አሜሪካን በጣም የሚገራርሙ በቃ ይሄ መስጊድ እንደ ራሳቸው ቤት አድርገው የት እንደደረሰ የምትከታተሉት ወንድሞቻችን አሉ። እና በዚህ አጋጣሚ አልሐምዱሊላህ ዛሬ good news ይዤላችሁ ነው የመጣሁትኝ። አሁን ወደ ትላንትና በነበረው ነገር እስከ 12 footing ቆሟል እና አልሐምዱሊላህ footing ኦቹ ቆሞ ሳይ፣ እዚህ ጋር ቆሜ የመጨረሻው footing ሳየው በቪዲዮ በ call ነው እንግዲህ በ live ቪዲዮ ነው ያየሁትኝ። ርቀቱ distance ኡ በጣም የሚገርም የሚገርም መስጊድ ነው እና ይህንን without your support እኔ ብቻዬን አልሰራሁትኝም እና በእናንተ እርዳታና በአላህ ራህመት እዝነት እንግዲህ ቤቱን የሚሰራው አላህ ነው። አኼራ ላይ ደግሞ አላህ የለፋችሁትን የደከማችሁትን ቆጥሮ በጀነት ላይ ቤት እንዲሰራላችሁ ኢንሻአላህ። የአላህ ቃል ሳይፈጸም የቀረ ነገር የለምና አላህ ብሏል፣ በዱንያ ቤት የሰራ በአኼራ ቤት እሰራለታለሁ ብሏል። ኢንሻአላህ ለሁላችሁም በፍርዶሰል ጀነተል ፍርዶሰል አላ ላይ አላህ ቤት ይስራላችሁ። ኢንሻአላህ እኔ በጣም ደስ ብሎኛል መስጊዱ ቆሞ በማየቴ ወላሂ በጣም ነው ደስ ያለኝ። አሁን column ኡ ከቆመ ሌላኛው step ኡ በጣም